ተመልካቾች፣ እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም የውጭ ሀገራት ገንዘብ ምንዛሬ ተመናቸውን እንዲሁም የዕለቱን የወርቅና የነዳጅ ዋጋ እንከታተል። ተመልሰናል። ክቡራን ተመልካቾች፣ አጣዬ ከተማ አሁን ላይ ለኢንቨስትመንት ምቹና ተመራጭ በመሆኗ ባለሀብቶች ኢንቨስት ማድረግ እንደሚችሉ የከተማዋ ከንቲባ ተመስገን ተስፋ ላሻም ተናገሩ። ከዚህ ቀደም ከ10 ጊዜ በላይ በተደጋጋሚ ውድመት የደረሰባት አጣዬ ከተማ አሁን ላይ ነዋሪዎቿም ማህበራዊ ሕይወታቸውን ሰላማዊና በተረጋጋ መልኩ እየኖሩ መሆናቸውን ነው የከተማዋ ከንቲባ ላሻም የተናገሩት። ሰገነት ብዙአየሁ።
አጣዬ ከተማ ከዚህ በፊት በነበረባት ብዙ ችግር ምክንያት ውድመቶችና ኪሳራዎች አስተናግዳ ነበር። አሁን ላይ ታሪክ ተቀይረው ከተማዋ ከነበረባት አሳዛኝ ሁኔታ አገግማ ለኑሮና ለኢንቨስትመንት አመቺ ከተማ መሆኗን የከተማዋ ከንቲባ ተመስገን ተስፋ ከአሻም ጋር በነበራቸው ቆይታ ተናግረዋል። የከተማዋ ወቅታዊ ሁኔታ በተመለከተ የከተማዋን አስተዳዳሪ ተመስገን ተስፋ ከአሻም ጋር በነበራቸው ቆይታ ከተማዋ ፍጹም ሰላማዊና የተረጋጋች መሆኗን ገልጸዋል።
አካባቢ ሰላማዊ እንቅስቃሴ ነው። ያው አጠቃላይ የማህበራዊ እንቅስቃሴም ሰላም ነው። ኢኮኖሚያዊ እንቅስቃሴ ሁሉ ነገር ሰላም ነው። የተሻለ ነገር ነው ያለው። ከተማው በፊት ከነበረበት ያው የሰላም ችግር የነበረበት ከተማ ነው።
አክለውም አሁን ላይ ያለው የኑሮ ውድነትና የማህበረሰቡ የዕለት ከዕለት ኑሮ በተመለከተ ከተማዋ ከነበረባት የሰላም ችግርና እጦት ወጥታ ሰዎች በሰላም ወጥተው በሰላም መግባት የሚችሉበት ወቅት ላይ መሆናቸውን ጠቁመዋል። በአካባቢው የነበረው ችግር ተፈቶ የንግድ እንቅስቃሴዋ እንደ አዲስ እንደተጀመረም ገልጸዋል።
አሁን ሁሉ ነገር ተለውጦ ሰው በሰላም ወጥቶ የሚገባበት ከተማ ሆኗል። አጠቃላይ የንግዱም እንቅስቃሴ እንደ አዲስ ተጀምሮ ጥሩ ነገር ነው ያለው። አሁን አጠቃላይ ያው ማንኛውም ነጋዴ የሚያደርገው እንቅስቃሴ በሁሉም ዘርፍ እየተካሄደ ነው። ጥሩ ነገር ነው ያለው።
ከተማዋ በፊት ብዙ አስከፊ የሆኑ ችግሮች ያሳለፈች ሲሆን ነዋሪዎች ማህበራዊ ሕይወታቸውን ሰላማዊና በተረጋጋ መልኩ እየኖሩ መሆናቸውንም ነው የተናገሩት። የሰራተኞች ደሞዝ ወቅቱን በጠበቀ መልኩ እንደሚደርሳቸው የተናገሩት በከተማዋ አሁን ላይ ምንም አይነት የብሔረሰብ ችግር እንደሌለም ገልጸዋል።
ሁለቱም ብሔር አሁን አብሮ ይበላል፣ አብሮ ይጠጣል፣ አብሮ የሚኖር ማህበረሰብ ነው ያለው። በከተማ ላይ ተቀላቅሎ መኖር ጀምሯል፣ እንደ ድሮ ማለት ነው። እዚያ ውጪ ሁለቱም የጸጥታ አካል ከሁለቱም ብሔር የተውጣጣ የጸጥታ አካል ከተማውን በጋራ እየጠበቀ ነው። ምንም አይነት የጸጥታ ስጋት የለም በብሔሩ በኩል ማለት ነው። አጠቃላይ ሰው ተረጋግቶ ነው የሚጠብቀው። የከተማው የአጠቃላይ የጸጥታ ኃይል ከተማውን ጸጥታ ያስከብራል።
የከተማዋ አስተዳዳሪ ተመስገን ተስፋ ከተማዋ አሁን ላይ ለኢንቨስትመንት ምቹና ተመራጭ ስለሆነች ባለሀብቶች ኢንቨስት ማድረግ እንደሚችሉም ተናግረዋል።
ወደ ነበረችበት እየተመለሰ አጠቃላይ ለኢንቨስትመንት ምቹ እየሆነች ያለ ከተማ ስለሆነች ኢንቨስት ማድረግ የሚፈልግ ከተማችን የተረጋጋ ሰላም ያለበት ከተማ ነው እና ዝም ብሎ በወትሮው የሚፈረጅ ከተማ አይደለም። ድሮ ችግር ነበረበት። አሁን ደግሞ ከችግሩ ወደ ነበረበት የተመለሰ ጥሩ ለኢንቨስትመንት የሚያጓጓ ከተማ እየሆነ ስለሆነ ኢንቨስት ማድረግ የሚፈልግ እና በጣም ለኢንቨስትመንት ምቹ የሆኑ ነገሮች ያሉን እና እዚህ ላይ ኢንቨስት ማድረግ ይቻላል። ከተማዋን ማየት መዳሰስም ይቻላል እና
ከ10 ጊዜ በላይ ከፍተኛ ውድመት ደርሶባት የነበረችው አጣዬን ከተማ ሂዶ ማየትና መጎብኘት እንደሚቻል ነው የአጣዬ ከተማ አስተዳደር ከንቲባ ተመስገን ተስፋ የተናገሩት።
ከውጭ ወደ ተገኙት የቢዝነስ መረጃዎች ስናመራ የዓለም አቀፉ ኩባንያዎች ዋና ስራ አስፈጻሚዎች ባለፈው ዓመት በከፍተኛ ቁጥር ስራቸውን መልቀቃቸው ተገለጸ። የአመራር አማካሪ ድርጅቶች ራስል ሬይኖልድስ ለአሶሺየትድ ፕሬስ እንደገለጸው ስራ አስፈጻሚዎቹ የለቀቁት በባለሀብቶች ከፍተኛ ክትትልና ግፊት መሆኑን ገልጿል። እንደ አውሮፓውያኑ ዘመን አቆጣጠር በ2024 202 የሚያክሉ ዋና ስራ አስፈጻሚዎች ስራቸውን ለቀው የወጡ ሲሆን ይህም የ6 ዓመት አማካይና ካለፈው ዓመት ጋር ሲነጻጸር በ13% ብልጫ እንዳለው ድርጅቱ ባወጣው ዘገባ አመላክቷል። ከሴክተሮች መካከል 40 ዋና ስራ አስፈጻሚዎች ስራቸውን ሲለቁ ቴክኖሎጂ ጎልቶ የታየ ሲሆን ይህም ከ6 ዓመት አማካይ የ50% የበለጠ ነው ብለዋል። የአመራር አማካሪ ድርጅት ራስል ሬይኖልድስ ዓለም አቀፍ ቦርድ ዋና ስራ አስፈጻሚ የሆኑት ማርጎት ማክሻን እንደተናገሩት ዋና ስራ አስፈጻሚ በሚፈልጉበት ጊዜ ኩባንያቸው አሁንም ለመለወጥ እቅዳቸውን ማከናወን የሚችሉ አስፈጻሚዎችን ይፈልጋሉም። ነገር ግን ይህንን እንዴት ማምጣት እንደሚቻል በግልጽ የሚያውቁት ነገር እንዳልነበረ ተናግረዋል። አንዳንዶቹ በተለይ በቴክኖሎጂ ከፍተኛ ሲሆኑ ዘርፉ እንደ artificial intelligence ባሉ እድገቶች ምክንያት ከፍተኛ ለውጥ እያስመዘገበ ነው። በዚህም ባለፈው ዓመት 27 ዋና ስራ አስፈጻሚዎች አባረዋል። ይህም በ2020 ከነበረው ቁጥር በ3 እጥፍ መጨመሩ ነው የተገለጸው። ትራምፕ በሚሊዮን የሚቆጠሩ የፌዴራል የመንግስት ሰራተኞች ስራ ለመልቀቅ ከወሰኑ የ8 ወር ደመወዝ እንደሚሰጡ አስታወቁም። ፕሬዚደንት ዶናልድ ትራምፕ የዩኤስ መንግስት ለማሻሻል የተቀየሰ ትልቅ የተባለ እርምጃ ለሁሉም የፌዴራል ሰራተኞች አቅርበዋል። አስተዳድሩ ለሰራተኞቻቸው እስከ የካቲት 6 ድረስ የስራ መልቀቂያ ፕሮግራሙ አካል መሆን መፈለግ ወይም አለመፈለግ መወሰን እንዳለባቸው ተነግሯቸዋል። በመልእክቱ እንደገለጸው ለመልቀቅ ከተስማሙ የ8 ወር ደመወዝ እንደየስንብት ፓኬጅ ይቀበላሉ። የትራምፕ አስተዳደር እስከ 10% የሚደርሱ ሰራተኞች ቅናሹን እንደሚቀበሉ ይጠብቃል። ይህም ለፌዴራል መንግስት ከሚሰሩ ከ2 ሚሊዮን በላይ ሰዎች ውስጥ 200 ሺህ ያህሉ ጋር እኩል ነው ሲል ሲቢኤስ ኒውስ ዘግቧል። የትራምፕ ከፍተኛ ባለስልጣናት ገዢው መንግስትን እስከ 100 ቢሊዮን ዶላር ማዳን እንደሚችል ለአሜሪካ መገናኛ ብዙሃን ተናግረዋል። የአሜሪካ የመንግስት ሰራተኞች ፌዴሬሽን ማህበር ኃላፊ ለአሜሪካ ሚዲያ በሰጡት መግለጫ ይህ የማጽዳት ሂደት የፌዴራል መንግስት ላይ ለሚተማመኑ አሜሪካውያን ሁከት የሚፈጥርና ያልታሰበ ውጤት እንደሚኖረው አስጠንቅቀዋል። ዲሞክራቲክ ሴናተር ቲም ኬይን እንደዚህ አይነት ስምምነቶችን ለማድረግ የትራምፕን ስልጣን ከሚጠራጠሩ መካከል አንዱ ናቸው። ይህን ለማድረግ ምንም ስልጣን የለውም፣ በዚህ ሰው አትታለሉም ብለዋል። የዕለቱ የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል።